ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። የዛሬው የፕሮግራማችን ርዕስ በእርግዝናና ከወሊድ በኋላ የሚፈጠር የባህሪ ለውጥ ይሰኛል ማለት ነው። እንግዲህ የድባቴ ህመም በእርግዝና ጊዜ ሊያጋጥም ይችላል። እነዚህ ሴቶች ቀድመው ሐኪም ያላወቀው የድባቴ ህመም ሊኖርባቸው ይችላል። ይህንኑ ይሁን እንጂ ብዙ ሴቶች በእርግዝና ጊዜ ሰውነታቸው ውስጥ የሆርሞን መለዋወጥ ስለሚፈጠር ከወሊድ በኋላ ሰውነታቸው ወደ ቀድሞ ስፍራው ለመመለስ በሚያደርገው ትግል ይህ ህመም ሊመጣ ይችላል። በተጨማሪም ሴቶች በሚወልዱበት ጊዜ ልጃቸው ችግር ያለበት ከሆነ ህመሙ ሊብስ ይችላል ማለት ነው። ያደጉ ሀገራት መረጃ እንደሚያሳየው በአጠቃላይ 50% የሚሆኑ ወላድ ሴቶች ይህ postpartum depression የሚባል በሕክምና አጠራሩ እንደዚህ አይነት ህመም ያጋጥማቸዋል። በቀላሉ ሊለይ የሚችል ምልክት የሚያዩት ግን ጥቂቶቹ ናቸው ይላሉ ሐኪሞቹ። ይሄንን ለውጥ በትክክል ቤተሰብ understand የሚያደርገው፣ ባል understand፣ ቤተሰብ understand የሚያደርገው ትንሽ ነው። ስለዚህ እነዚህ ሴቶች ከሚያሳዩት የህመም ምልክቶች ውስጥ ከሰዎች ጋር በቀላሉ መግባባት አለመቻል ነው። ይጨቃጨቃሉ ወይ የሌላኛው ሰው ንግግር፣ የሌላኛው ሰው ወሬ አይጥማቸውም። ይሄኛው አንደኛው ምልክት ነው። ከወለዱ በኋላ ወይም ደግሞ በእርግዝና ሂደት ውስጥ እያሉ ስልቹ የመሆን ነገር አላቸው። ለልጃቸው ተገቢውን እንክብካቤ ለመስጠት መቸገር፣ ይህም ከእንቅልፍ ማጣት ጋር ተያይዞ ልጁን በስነስርዓት ቶሎ ተነስቶ አለማጥባት፣ አለማጠብ፣ ሌሎች እንክብካቤዎች መደረግ ያለባቸውን እንክብካቤዎች አለማድረግ፣ እንደዚህ አይነት ችግሮች አሉ። ሌላቸው የሚቀርቧቸውን ሰዎች የመጥላት ስሜት፣ አብረዋቸው ያሉትን ሰዎች የመጥላት ስሜት አይነት ነገር አለ። እንደዚሁ ውጥረት፣ ስሜታዊ መሆን፣ ማልቀስ፣ ማኩረፍ፣ እነዚህ ነገሮች ከወሊድ በኋላ ባለው፣ ከእርግዝና በኋላ ያለው after birth depression፣ ይሄኛው ደግሞ በእርግዝና ሂደት ውስጥ እያሉም እንደዚህ አይነት ችግሮች አሉ ማለት ነው። ታዲያ እነዚህ ቀድሞውኑ የደም ግፊት፣ ስኳር፣ ድባቴ የሚያማቸው ሰዎች ለዚህ ህመም ይበልጥ ተጋላጭ የሚሆኑበት ሂደት አለ። ለዚህም ህመም የተጋለጡ ሴቶች ሌሎች ሰዎች በድባቴ ሲያዙ ከሚያሳዩት ምልክት የተለየ ላያሳዩ ይችላሉ። ይህ ህመም ከተወሰኑ ቀናት እስከ 6 ሳምንት ሊቆይ ይችላል። አንዳንዴ ምልክቱ ከተለየ መድኃኒት የሚሰጥ ሲሆን የስነ ልቦና ባለሙያዎች ደግሞ የምክር ድጋፍ ይሰጣሉ። ይህ ከወሊድ በኋላ የሚመጣ ህመም ለልጃቸው እንክብካቤ ለመስጠት ካለመፈለግ አልፎ የራሳቸውን ህይወት እስከ ማሳለፍ ድረስ ሊደርስ ይችላል። በዚህ ጥናት ላይ እንደምናየው ማለት ነው። ይሁን እንጂ ሴቶች ሲወልዱ ወዲያው ሊያጋጥማቸው የሚችለው ድባቴ እዚያው የሕክምና ማዕከል ውስጥ እያሉ በቀላሉ ወይም ደግሞ ይሄ ችግር እንዳለ የሕክምና ባለሙያዎች ስለሚያውቁ በዛው ድጋፍ የሚሰጥበት ሂደት አለ ማለት ነው። ከሕክምና መስጫ ከወጡ እና ከዚህ ካለፈ ግን ሊረዳቸው የሚችል ሰው መኖር አለበት። የማህፀንና ጽንስ ስፔሻሊስት እንደዚሁም ደግሞ ወይም ደግሞ የስነ አእምሮ፣ የስነ ልቦና አማካሪ እንደዚህ አይነት ድጋፎችን ቢሰጡ፣ እዛው አካባቢ ካለ እንደዚህ ብታደርጉ ይመከራል ማለት ነው። ወደው ሳይሆን ከወሊድ ጋር ተያይዞ የሚመጣ የጸባይ ያመል መለዋወጥ ስለሆነ በጊዜ ሂደት ተመልሶ ወደ ቦታው ወይም ደግሞ normal ከዚህ በፊት እንደነበራቸው ተግባቦት ሊቀጥሉ ስለሚችሉ ይህንን ነገር understand በቤት ውስጥ ያሉ ባሎች፣ ቤተሰብ አባላት ይህንን ነገር understand ቢያደርጉ በጣም ይመከራል ማለት ነው። እንግዲህ ለልጆቻችሁ ደግሞ ተረቶች፣ ወጎች፣ ኢትዮጵያዊ የሆኑ የልጆች ፕሮግራሞች ከፈለጋችሁ ኢታኒም ቲቪ የሚለውን subscribe በማድረግና የደወል ምልክቷን በመጫን የተለያዩ ፕሮግራሞችን ማግኘት ትችላላችሁ። ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችን ላቅ ያለ ነው። ወዳችኋለሁ። መልካም ጊዜ ይሁንላችሁ።